ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። እናንተስ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዳግመኛ አሁን መጥቻለሁ በቪዲዮ ማለት ነው። ቤተሰብ ለቤቴ አዲስ ከሆናችሁ subscribe እያደረጋችሁ ነባርተኞች ደግሞ like፣ share እያደረጋችሁ አበረታቱኝ ማለት ነው። እንግዲህ ዛሬ ብሩኬ ዱባይ ገብቻለሁኝ ብሎ ቪዲዮ ለቆ ነበር ማለት ነው። ዛሬው የብሩኬን ቪዲዮ ካያችሁ ዱባይ ነኝ ብሎ ነበረ። ያው የሚሄድበትን ቦታ አልተናገረም ነበረ። ያው እንግዲህ የት ነው የሚሄደው እሱም ድራማ ጀመረ ወይ እያልን ነበርና ያው እንግዲህ ዱባይ ገብቻለሁኝ ብሎ ቪዲዮ ሰርቷል ማለት ነው። ዛሬ የመጣሁት ደስ ብሎ ሳይሆን ለሀይሚ መልስ ልሰጥ ነው ብሏል። ሀይሚ ትናንትና እንደዛ የሆንሽበት ምክንያት ምንድን ነው አልገባኝም እያለ ነበረ ማለት ነው። እንዴት ነው? ምን ሆነሽ ነው እንደዛ ስታለቅሽ? በጣም ነበረ የጨነቀኝ፣ በጣም ነበር ልቤ የተሰበረው። ምክንያቱ ምንድን ነው? እውነታውን እዛው ሁኜ መናገር ትቼ ነበር፣ ግን አንቺ ደብቀሽ እስከ መቼ ነበረ ልትቀመጭ እና ላትነግሪኝ የቻልሽው እያለ ነበረ። እንግዲህ ብሩኬ በጣም አዝኖ ማለቴ ያው ትናንትና በለቀቀችው ቪዲዮ በጣም ነበር እንዲያሳዝነችው አድርጎ ሲናገር የነበረው ማለት ነው። እኔ እዚህ የመጣሁት ራሴን ለማጽናናት ራሴን ለመሆን ነው እንጂ ፈርቼ አይደለም፣ ተነገሩም ለመሸሽ ፈልጌ አይደለም፣ ግን ራሴን ለማገኘት ነው እና ደግሞ የምፈልገው የማሟላው ነገር ስላለ ነው የማደራጀው ነገር እያለ ነው። ብሩኬም እንግዲህ በጣም ነበረ ስለ ጓደኞቹም ስለ እሷም እያወራ ነበረ። በቃ ውስጡ ደስ ባይለውም ብቻውን መሄዱ ግን ራሴን ማግኘት ስለፈለግኩ ነው ብሏል። ሀይሚዬ እዚህ ቦታ ላይ ብትኖሪ ደስ ይል ነበረ፣ ግን አልሆነም። አስበን ነበረ እኛ ያሰብነው ሳይሆን ያው እንግዲህ ፈጣሪ ያሰበው ስለሆነ የሚሆነው ያው እሷ የለችም ማለት ነው። እና ሀይሚን በጣም እንደሚወዳት እየተናገረ ነበረ። እሷም ደግሞ በጣም እንደምትወደኝ አውቃለሁኝ፣ ግን በቃ ነገሮችን ደብቃ እኔ እንደማላቅ አርጋ ምናምን እስከ መቼ ልትኖር ነበረ? ይሄ ነገር በመፈጠሩ በጣም አዝኛለሁኝ እያለ ነው። እንግዲህ አትዘን ብሩኬ ማለት ነው። በመነጋገር የሚፈታ ነገር እኮ ይፈታል ማለት ነው። ከሀገርም መውጣት አያስፈልግም ነበረ፣ ግን አንተ ያው ማደራጃቸው ነገር አሉ ስላልክ ነው እንጂ ማለት ነው። እና ያው ዛሬ የመጣሁት ለሀይሚ ነው እንጂ ደስ ብሎኝ አልነበረ። እዛ ሀገር ስመጣ ደስተኛ እንደሆን ነበረ፣ ግን ቪዲዮውን ታየው በኋላ በጣም ደስ አላለኝም። በጣም ነበር ቤት ተሰበረው፣ በጣም ነበረ ስታለቅስ እያሳዘነችኝ እያለ ነበረ ብሩኬ ማለት ነው። እንግዲህ ጓደኞቹንም እሷንም በጣም እንደሚወዳቸው በጣም እንደሚያከብራቸው እየተናገረ ነበረ። ብሩኬ እንግዲህ መልካም መዝናናት ብለናል ማለት ነው። እየደጋገመ ነበረ ሀይሚን እንደሚወዳት የተናገረው ማለት ነው። በጣም እንደሚያከብራት በጣም እንደሚወዳት እየተናገረ ነበረ። ያው ፍቅርህን ብትገልጽላት ነው እንደዚህ አትሆንም ነበረ ብሩኬ ማለት ነው። እና ስለዚህ እሷም እሱም እንዲያው ፍቅራቸውን ሳይገላለጡ ያው እሱም እሷም ሳይገላለጡ ድብቅ መሆን ደግሞ የለብሽም ነበረ ሀይሚዬ ማለት ነው። ድብቅ ባትሆኝ ሁሉንም ነገር ማለቴ አንድ ነገር ተሸሽጎ አይቀርም እኮ የሚወጣበት ቀን ይኖራልና፣ ስለዚህ ነፃ ሆነሽ ብትኖሪ ሁሉን ነገር ነግረሽው ብሩኬ ደግሞ እንደሚወድሽ እንደሚያዝንልሽ በጣም እንደሚንከባከብሽ በሚዲያ ላይ መሽም እናውቃለን ማለት ነው። እንግዲህ በውስጥ ባናቅም በሚዲያ መሽም በጣም ተወንድሞችሽ በላይ ሆኖ እንደሚይዝሽ ነው የምናውቀው ማለት ነው። እና ምንም ቢፈጠር መናገር ነበረብሽ፣ ከሌላ ወገን መስማት የለበትም ነበረ ማለት ነው። እሷም ትናንትና በተለቀቀው ቪዲዮ በጣም እያለቀሰች ጥፋተኛ ያው አሰንን እንዳረገችው ነበረ እየተናገረች ያለችው። ቤኬ ነው ካሜራማናቸውንም አንተም ጥፋተኛ ነህ እንዴት አትነግረኝ እያለች ነበርና መናገራቸው ምንም እንትን ላይ ሊል ይችላል። ግን አንቺ መጀመሪያ ባትዋሺው ጥሩ ነበረ ሀይሚዬ ማለት ነው።
አንቺ ነሽ የዋሸሽው እንጂ ባትዋሹ ኑሮ ጥሩ ነው ብዬ አስባለሁኝ። ውሸት ደግሞ እና ውሸት ያው ተደብቆ አይቀርም ማለት ነው። እውነቱ አንድ ቀን መውጣቱ ስለማይቀር ያው አንቺን መሸሸግሽ ጥሩ አልነበረም፣ እውነት ከሆነ ማለት ነው የሚወራው ወሬ። እና ያው እንግዲህ ብሩኬ ዱባይ ገብቷል ማለት ነው። እንግዲህ መልካም መዝናናት ብለናል። ጓደኞች ጋር እና ሀይሚ ጋር ቢሆን ደስ ይል ነበረ እንዲያልከውም፣ ግን አንዳንድ ጊዜ ህይወት እንደዚህ ናት ማለት ነው። ያላሰብነው ቀርቶ ያሰብነው ቀርቶ ያላሰብነው ስለሆነ የሚሆነው። ሌላ ቀን እንግዲህ በሰፊው ደግሞ ልትገናኙ በአንድ ልትዝናኑ ትችላላችሁ ማለት ነው። በጣም ነበረ እያዘነ፣ በጣም ነበረ ስለ ሀይሜ ሲናገር ነበር እየደጋገመ እንደሚወዳት፣ ጎበዝ እንደሆነች፣ በቃ እኔ እንጃ ጀግና ሴት እንደሆነች በጣም ነበረ ደጋግሞ ደጋግሞ ሲያወራ የሰማሁት ማለት ነው። እና ሀይሚዬም እንግዲህ በተቻለሽ ነገር ራስሽን ጠብቂ ማለት ነው እያለ ነበረ። ጓደኞች ጋር ደግሞ ጓደኞችሽ ናቸውና አትጣይ፣ እነሱ ጋርም ተስማሚ እያለ ነበረ ብሩኬ ሲናገር ነበረ። በጎንሽ ላሉት ጓደኞችሽ አትጣያቸው፣ ተታረቂ፣ ተስማሚ እያለ ነበረ። መጣላት ጥሩ አይደለም አንቺም ማለት ነው። ይሄ ነገር እኮ አንቺ ሀሰንም ባይነግረው መቼም ቢሆን በመቼም ሰዓት ቢሆን ሊያቅ ይችላል። ግን አሁኑ በወቅቱ መናገሩና ማወቁ ደግሞ ለሱ ይጠቅመዋል ማለት ነው። ያኔ የሚወራው ነገር እውነት ከሆነ ማለት ነው። ስለዚህ ሀይሚም ራስሽን ጠብቂ ማለት ነው። ያው ጓደኞችሽ ጋር ደግሞ ተግባቢ፣ ተታረቂ። ስትደሰቱ ነው እንጂ ስትጣሉ አያምርባችሁም ማለት ነው። ትናንትና በለቀቅሽው ቪዲዮ በጣም ከባድ ነበረ። በጣም እንደተሰበርሽ፣ በጣም የምነግሪው ነገር እንዳለ ነበር እየተናገርሽ ያለሽው፣ ያው እድሉንም ባታገኙ ማለት ነው። እና ደግሞ ጥፋተኛ ያው ሀሰንን እያደረግሽ ነበረ። አንተ ነህ ለዚህ የዳረከው፣ አንተ ነህ እያልሽ በጣም እየወቀሽው ነበር። እና ያው ይሄን ነገር ደግሞ ያው ተራስሽ ቢሰማ ጥሩ ነገር ነበር፣ ግን ያንን መናገር ያለብሽ ደግሞ አንቺ ነበርሽ ማለት ነው። ከሰው ተሚሰማ ከራስሽ ቢሰማ ጥሩ ነበር፣ ግን ያንን እድል ደግሞ እንዲህ ያለው ሀሰንም እንድትነግሪው እድል ሰጥቶሽ ነበር። እድሉን አልተጠቀምሽበትም እንጂ ማለት ነው። እና እንግዲህ ምንም ማድረግ አይቻልም። አይዞሽ ነው ምለው። በጣም ተጨንቆልሻል ብሩኬ ማለት ነው። ያው ለመዝናናትም ቢሄድም ያው አንቺን ቪዲዮሽን ስላየ በጣም ነው የተሰበርኩ፣ ልቤን ተሰብር ያለው እያለ ነበር። እና በጣም ነው ያሳዘነኝ ምስኪን ነበር። ብቻውን ወደዛ ወደዚህ ሲያይ ማለት ነው ጓደኞቹን ቢኖሩ ብዬ ነው እኔ ራሱ የተመኘሁት ማለት ነው። ማለት ወደዛ ወደዚህ ሲያይ ብቻውን ግትር ብሎ ሳይ በጣም አሳዝኖኛል። እንደዚህ ነው እንግዲህ በሰው ሀገር ሰው የሌለው ሰው በጣም ከባድ ነገር ነው። እና አይዞህ ብሩኬም እንግዲህ ለመዝናናት ፈታ ለማድረግ ሞክር ማለት ነው። አንዴ ወጥተሃል አይደለ? ከወጣህ አይቀር ደግሞ በቃ ያሰብከውን ማሳክተህ በቃ ራሴን መሆን አለሁኝ ላልከው ራስህን ሆነህ ተመለስ ማለት ነው። ሁሉም ነገር ይስተካከላል እንግዲህ እያለ ነው። ፈጣሪ ያስተካክልላችሁ ነው ምለው። እና ያው እንግዲህ ጓደኞችንም እንደሚወዳቸው እሷንም በጣም ነበረ እየደጋገመ እንደሚወዳት እናቱንም እንትን እያለ ነበረ። ፈጣሪም የና ጤና ይስጥልችሁ እናት ላላችሁ ማለት ነው። እና እንደዛ ነው ብሩኬ እንግዲህ መልካም መዝናናት ብያለሁ ማለት ነው። ምስኪን ብቻውን ግትር ብሎ መኪናዎቹ አዳዲስ መኪና ምናምን ሲል ማለት ነው። እኔ እንዴት እንዳሳቀኝ፣ የሚያማምሩ መኪናዎች አሉ ሲል በጣም ነው ያሳዘነኝ ማለት ነው። ታገር መውጣት እንግዲህ እንደዚህ እኔ እንጃ ብቸኝነት በጣም እንትን ይላልና ያው በአንድ ቀን ተመልከቱት። በጣም ነው ብቸኝነት የተሰማው ማለት ነው። አይዞህ ትመጣለህ ወደ ሀገርህ፣ ተዝናናና ያሰብከውን ማሰካካና ማለት ነው። ወደ ሀገርህ ወደ ሀይሚዬ ምልስ በል፣ ሀይሚንም አታስጨንቃት ማለት ነው። እሷ እንደዚህ ተጨናንቃ ክስት ብላ አሁን በፊት ቡታጅራ እንዳለች እኮ ደህና ነበረች። አሁን ላይ ግን በቃ እየከሳች እየከሳች ነው የሄደች።
ሀሳቡ ምናምን መሰለኝ። እንዲያው በዚህ እድሜዋ ሀሳብ በጣም ከባድ እኮ ነው። እኔ እኮ ችግሬ ለልጆችሽ ነው ወለ ለምኖችሽ ነው የምታስቢው ሀይሚዬ? ኧረ ራስሽን ሁኚ እህቴዋ ማለት ነው። መጀመሪያ አንቺ ስትኖሪ ነው ሁሉ ነገር የሚኖረው። እና ለማንኛውም አመሰግናለሁኝ። Subscribe አድርጉኝ።